ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሼናን አሼና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ይሆንላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው በትናንትናው ዕለት ቦሌ ላይ የነበረ የተኩስ ልውውጥ ነው። እንግዲህ በተኩስ ልውውጡ የተወሰኑ ሰዎች ሞተዋል፣ የተወሰኑ ሰዎች ቆስለዋል። ድርጊቱ ከተፈጸመ በኋላ በማህበራዊ ሚዲያ ማዶና ማዶ ሆነው ብዙ ሰዎች ይበሻሸቃሉ፣ ይሰዳደባሉ፣ እልህ ይጋባሉ፣ ይዛዛታሉ። አንዳንዶቹ ደግሞ በደስታ ይቦርቃሉ። እከሌን ገለናል እያሉ የአንደኛው ቲፎዞ እንደገና የሌላኛው ቲፎዞ በደስታ እየበረቀ ነው ሁሉም። እኔ ግን ምንድን ነው በደስታ ያስቦርቀው? የሆነች እናት በመከራና በብዙ ስቃይ በስስት ያሳደገችው ቆንጆ ልጇ የሆነ ቦታ ላይ ይሞታል። ይሄ ማንንም ሊያስደስት አይችልም። ማንንም ሊያስደስት አይችልም። አዎ እልሆች አሉ፣ ጥላቻዎች አሉ፣ መበሻሸቆች አሉ፣ ውስጣችን ያሉ ብዙ የተዛቡ ትክክል ያልሆኑ ነገሮች አሉ። ተናደዱ ሊሆን ይችላል። በተለያየ አቅጣጫ ከየትኛውም ማህበረሰብ የተናደደ፣ የተቆጨ፣ የተበሳጨ ሊኖር ይችላል። ነገር ግን እስከ መቼ ነው በዚህ የምንቀጥለው? እንደ ነጭ ሽብርና እንደ ቀይ ሽብር እየተጨፋጨፍን ልንቀጥል ነው ወይስ እንደ ትግራይ ባለው ጦርነት 500 600 ሺህ ሰው ሊሞት ነው? ወይንስ ደግሞ የአገሪቱ ኢኮኖሚ እንደዚህ እየወደመ ግማሹ በጦርነት ግማሹ በረሃብ እንዲሞት ነው? እስከ መቼ ነው ይሄ የሚቀጥለው የሚለው ያሳስበኛል። ማደና ማዶ ሆኖ ከመበሻሸቅና ከመዘላለፍ በመገዳደል ከመቦረቅ ባሻገር እስከ መቼ ነው የሚቀጥለው የሚለው ያሳስበናል። ግጭቶች ከታጣቂዎች አልፈው እልሆች፣ ብሽሽቆች፣ ቂም በቀሎች ወደ ህዝብ ልብ ውስጥ እየገቡ መሆናቸው ያስታውቃሉ። ይሄ በጣም አደገኛ ነገር ነው። ነገ ንግግሮች ብዙ ከከፈልን በኋላ፣ ብዙ ከሞትን፣ ብዙ ከተጎሳቆልን በኋላ ነገሮች ወደ ድርድር፣ ወደ ንግግር፣ ወደ ምክክር መሄዳቸው አይቀርም። ነገር ግን ብዙ ዋጋ እያስከፈለን መሆን የለበትም። ብዙ እንደ ወርቅ የሚሆኑ ወጣቶቻችን እየሞቱ መሆን የለበትም። ብዙ በመከራ፣ በልመና፣ በእርዳታ የመጣው ገንዘባችን እየወደመ መሆን የለበትም። ብዙ ነገ ቂም በቀል ሊተክሉ በሚችል ሁኔታ መሆን የለበትም። የሆኑ መከላከያ ሰዎች ሞቱ በደስታ የሚቦርቅ አለ። የሆኑ ፋኖች ሞቱ በደስታ የሚቦርቅ አለ። የሆኑ የሸኔ ሰዎች ሞቱ በደስታ የሚቦርቅ አለ። የሆኑ የትግራይ ተወላጆች ሞቱ በደስታ የሚቦርቅ አያስቦርቅም፣ አያስቦርቅም። የእናት ልጆች ነው እየተጨፋጨፍን ያለ። ባንዲራችን በአፍሪካ የነፃነት ምልክት ተደርጎ በብዙ አገሮች የተወሰደ የነፃነት ምልክትና ፋና ወጊዎች የነበርን ህዝቦች ነን። ከራሳችን አልፈን ለሶማሌ ነፃነቱን የሰጠን፣ ሶማሌን የምንጠብቅ እንደ አገር ያጸናን ነን። ለሩዋንዳ ነፃነት ዋጋ የከፈልን ነን። ለኮንጎ ነፃነት ዋጋ የከፈልን ነን። ለደቡብ ኮሪያ ነፃነት ዋጋ የከፈልን ህዝቦች ነን። ዛሬ እርስ በርሳችን አንዳችን አንዳችን ባሪያ እናደርጋለን ተብለው አንዳችን አንዳችን እንጨፈልቃለን በሚል አስተሳሰብ ውስጥ እየገባን ይመስለኛል፣ እየገባን ይመስለኛል። እና አዝማሚያዎቹ ልክ አይደሉም። እነዚህ ሰዎች መሀል ቦሌ ላይ ስለነበረ ተኩስም ጦርነት ውጊያውም ምንድነው የተኩስ ልውውጥም መሀል ቦሌ ላይ ስለሆነ መነጋገሪያ ይሆናል። በየቀኑ በተለያየ አቅጣጫ እንዲህ አይነት ውጊያዎች አሉ። ምንድነው ያጠቅነው የተጠቀምነው? ፖለቲካዊ ነው፣ ኢኮኖሚያዊ ነው፣ ማህበራዊ ነው? ቀውስ ምንድነው የፈየድነው ፋይዳ ነው? ለሰላም ምን ያህል ርቀት ሂደናል? የሃይማኖት አባቶች ለሰላም፣ ምሁራኖች ለሰላም፣ መንግስት ለሰላም፣ ህዝቡ ለሰላም፣ ታጣቂዎች ለሰላም ምን ያህል ርቀት ሄደናል? እስካሁን እኮ ሀገራዊ የምክክር ኮሚሽን ተብሎ አንድ ቀን እኮ፣ አንድ ቀን አንዲት ቀበሌ እኮ አልተነጋገርንም እኮ እስካሁን። ስንት ዓመት ነው ይሄ ኮሚሽን ከተቋቋመ? መቼ ነው የምንነጋገረው? እንዴት ነው የምንነጋገረው? የት ላይ ነው የምንነጋገረው? የሀገሪቱን ችግሮች እንደ ባዶ በርሜል እያንከባለልን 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 ሁላችን በነገሮች ላይ እሳት ቤንዚን ከማርከፍከፍ ውጭ የሰላም መንገድ እንዲመጣ ምን ጥረት እያደረግን ነው? የተከፈለው መስዋዕትነቱ ለዚች አገር ያንሳል ወይ? ሰራዊቱስ እውነት ብሔሩን ብሎ የወጣ ወታደር አለ ወይ በዚች አገር ታሪክ ላይ? አይደለም። አለ እኮ ዘመዶቻችን ወንድሞቻችን እኮ አለ እኮ መከላከያ ውስጥ። ለመንግስት ብለው ለሆነ ኃይል ብለው አይደለም የገቡት። የፋኖ ታጣቂዎችም ይሄ ግጭት ጦርነቱ ሲጀመር ገንዘብ ለማግኘት፣ ቤት ለመስራት፣ መኪና ለመስራት ብለው አልገቡም። እነዚህ ሁለት ኃይሎች ትናንትና አብረው ቆስለዋል፣ አብረው ተጠምተዋል፣ አብረው ደረታቸውን ለዚች አገር አሳልፈው ሰጥተዋል። ዛሬ እዚህ ግጭት ውስጥ መግባታቸው የእግር እሳት ነው፣ የሚያቃጥል የሚያንገበግብ ነው።
የሚያንገበግብ ነው። በእውነቱ ነው የምላችሁ። እኔ ቆድማለሁ ብሎ አንዱ አንዱን ቀድሞ ጦር ሜዳ ላይ ፊት ለፊቱ ደረቱ ሰጥቷል። ዋጋ ከፍሏል፣ ሞተዋል፣ ቆስሏል ለዚች አገር። መዓት የፋኖ ታጣቂዎች እግራቸው ተቆርጦ ቤታቸው የተቀመጡ አሉ። መዓት መከላከያ ሰራዊቶች አይናቸው ጠፍቶ እጃቸውን አጥተው ስለ አገር ክብር ቤታቸው የተቀመጡ አሉ። የተረፉት ደግሞ በጦርነት በግጭት ላይ እንዲገቡ መሆኑ ትክክል አይደለም። ያሳዝናል። ትክክል አይደለም በምንም መስፈርት ማለት ነው። በደስታ እየቦረቅን የምንቀጥልበት ጉዳይ ላይ አይደለንም ያለ ነው፣ አይደለም ያለ ነው። የሚያስፈራ ነው፣ የሚያስደነግጥ ነው። ሌሎች እናቶች ሌሎች ቆንጆ ልጆቻቸውን እንዲገብሩ እንዲሞቱ የሚያደርጉ ግጭት ውስጥ ራሳችን መቆጠብ አለብን። ከብሽሽቅ ጉዳዮች ላይ እንነጋገር፣ ምንም ችግር የለም። ሆነ እኮ ድርጊቱ ተደርጋል። ስለዚህ እንነጋገር። ይሄ መሆን ነበረበት ወይ፣ ይሄ መሆን አልነበረበትም ወይ ብሎ መነጋገር ይቻላል። ነገር ግን እጅግ በጣም የከፉ የዘገነነ ውጊያዎች ውስጥ ከመግባት፣ ግጭቶች ውስጥ ከመግባት፣ ቂም በቀሎች ውስጥ ከመግባት ግን ራሳችንን መቆጠብ አለብን። ሳንወድ በግድ አብረን እንኖራለን። ሳንወድ በግድ አማራጭ ስለሌለን ማለት ነው። አብረን እንደምንኖረው ነገር ሌሎቻችን በተለይ በየማህበራዊ ሚዲያ ቂም በቀልን ለመትከል፣ መበሻሸቅን ለመትከል፣ ደም መፋሰስን ለማስፋት የምንሮጠው ትክክል አይደለም። ጦርነት የት ይሄዱብናል? እኛ እኮ አሁን ዛሬ ጦርነት ይቆም እኔ ስላልክ ወይ እናንተ ስላላችሁ አይቆምም። ለምን? ግጭቶች በተለያየ አቅጣጫዎች ስላሉ እነዛን ግጭቶች የሚያስታግሰው ምንድን ነው? መነጋገር፣ ምኞት አይደለም። በምኞት እንዴት ብለህ ሰላም ይመጣል? የሚችሉትን ለሰላም አስተዋጽኦ በማድረግ ነው የሚመጣ። እና አንቦርቅ፣ አንደሰት። ማንም ወደቀ፣ ማንም ሞተ፣ ማንም ቆሰለ አያስደስትም። የሆነች እናት የሆነ ቦታ ላይ አፈር ድቼ በልታ ወገቧ ታስረው በረሃብ ተጠፍንጋ ያሳደገቻቸው ልጆች እየሞቱ ነው፣ እየሞቱ ነው። ይህ አደገኛ ነገር ነው። ትክክል ነው። የተቆጡ ሰዎች ይኖራሉ፣ የተቆጣ ኃይሎች ይኖራል፣ የተቆጣ ህዝብ ይኖራል፣ የተቆጣ መንግስት ይኖራል፣ የተቆጡ ብዙ ሰዎች በተለያየ አቅጣጫ ሊኖር ይችላል። ነገር ግን ቁጣችን ራሳችንንም አገራችንንም ቤተሰባችንንም ማህበረሰባችንም እስከሚጎዳ ድረስ፣ ውርደታችን ለዓለም እስከሚወጣ ድረስ ግን መሆን የለበትም። መቆጠብ አለብን። መቆጠብ፣ መፍራት አለብን። መደንገጥ አለብን። ይሄ ነገር ምን ሊያመጣብን ይችላል? ነገ ከነገ ወዲያ፣ ነገ ከነገ ወዲያ ምን ሊያመጣብን ይችላል? ጨርሰን ልንጠፋፋ ነው ወይ? ጨርሰን ልንተላለቅ ነው ወይ? ምን ይሻለናል የሚለው ካልተነጋገርን ነገሮች ከድጡ ወደ ማጥ እየሄዱ ብዙ ዋጋ አገሪቱን እንዳያስከፍሉ፣ ብዙ ዋጋ ሁላችንም እንዳያስከፍሉ ጥንቃቄ ማድረግ መቻል አለብን። ጥንቃቄ ማድረግ መቻል አለብን። በዚህ ከቀጠሉ ነገሮቹ ልክ አይመጡም። ደም ደም ያፈላል የሚባል ነገር አለ። ደም በፈሰሰ ቁጥር ሌላ ደም ይፈላና እንደገና ሌላ ተጨማሪ ደም ያመጣል። መከራ በመጣ ጊዜም ሌላው መከራ። አሁን ግጭቶች ሲስፋፉ ምን ይሆናል? ስራ ይቆማል፣ ትምህርት ይቆማል፣ ጤና ጣቢያዎች ይዘጋል። ከዛስ ሰዎች ታመው መታከም አያገኙም፣ ወጥተው ስራ ማግኘት አይችሉም። ያ በሆነ ቁጥር ተስፋ ይጠፋል። ተስፋ በጠፋ ቁጥር ደግሞ የተቆጡ፣ የተበሳጨ፣ የተናደዱ ሰዎች፣ ሞትን የማይፈሩ ትውልዶች እየተፈጠሩ ይመጣሉ። ኖርኩም ረሃብ ነው፣ ጉስቁልና ነው፣ ሞት ነው፣ ሞትኩም ሞትክ ነው ይላል። ስለዚህ አሟሟትን ነው የሚያነጻጽረው እንጂ አኗኗርን አይደለም የሚያነጻጽረው። አኗኗርን አይደለም የሚያነጻጽረው። እና ጥንቃቄ መደረጉ መቻል አለበት። ጥንቃቄ መደረግ መቻል አለበት። ምንድን ነው ይሄ ነገር? እስከ መቼ ነው የምንቀጥለው በዚህ? ትልቅ ታሪክ ያለው፣ ትልቅ ማንነት ያለው ህዝብ በእንደዚህ አይነት መንገድ ውስጥ እስከ መቼ ነው የሚቀጥለው? መፈተሽ አለበት። በደስታ አንቦርቃለን፣ አንቦርቅም። በደስታ የሚያስቦርቅ ጉዳይ አለ? የለም። በወንድማማቾች ሞት ምን ነው በደስታ የሚያስቦርቅ? ምን ነው በደስታ የሚያስቦርቀው? ትናንት አብረው የታገሉ፣ የቆሰሉ፣ የደሙ ሰዎች፣ የታገሉ ሰዎች አብረው መሞታቸው ትክክል ነው። ጥያቄዎች ይኖራሉ፣ ስጋቶች ይኖራሉ፣ ግራ መጋባቶች ይኖራሉ፣ እልሆች ይኖራሉ፣ ብሽሽቆች ይኖራሉ። አገራችንን እስኪያጠፋ ትውልዳችን እስኪጎዳ ግን መሆን የለበትም። ለመነጋገር ሁላችን የምንችለውን ያክል ጠጠር እንጣል። ለሰላም ሁላችን የምንችለውን ያህል ጠጠር እንጣል ብዬ አስባለሁ።
እና ይሄ የኔ ሀሳብ ነው። ቤተሰቦች ሀሳቡ ስትደግፉ ሲመቻችሁ like ና subscribe አድርጎ፣ ካልተመቻችሁ ደግሞ unsubscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.